በእኛ ህይወት ላይ አለ። ጌታ በእኛ ዘመን ላይ አለ። ጌታ ኢየሱስ በቤታችን፣ በህይወታችን፣ በኑሯችን አለ። ክብር ሁሉ ለናዝሬቱ ኢየሱስ ይሁን። በዝማሬ ያገለግሉን ወንድሞቻችንን ጌታ ኢየሱስ ክርስቶስ ያክብርልን። ጌታ ኢየሱስ ክርስቶስ ይባርካችሁ። እስቲ እግዚአብሔር ይባርካችሁ በሏቸው። ዘመናችሁ፣ ቤታችሁ፣ አገልግሎታችሁ ይባረክ በሏቸው። አሜን። ኢየሱስ ያድናል። እንዲሁ በጸሎት ያገለገለችን ደግሞ የእግዚአብሔርን ሴት ጌታ ኢየሱስ ያክብርሽ። ጌታ ኢየሱስ ዘመንሽን ሁሉ ይባርክ በሉልን። ኢየሱስ ያድናል። አሜን። ከዚህ አካባቢም ከሩቅም የመጣችሁ ወንድም እህቶች የእግዚአብሔርን ቃል ለመካፈል፣ የመንፈስ ቅዱስን ጊዜ፣ የመንፈስ ቅዱስን ጸጋ ለመካፈል ስለመጣችሁ ጌታ ኢየሱስ ያክብርልን። እንኳን በሰላም መጣሽ እህቴ። ዛሬ መሰለኝ ያየናት፣ ለዛ ነው። ጌታ ኢየሱስ አንቺንም ቤትሽንም ይባርክ። ኢየሱስ ያድናል። ዛሬ ድንቅ ጊዜ ይኖረናል። ድንቅ ጊዜ ይኖረናል። ጌታ መንፈስ ቅዱስ የሰጠንን ቃል እንማራለን። በቃሉ ጀርባ የሚገለጥ ሕያው የሆነ መንፈሱ ደግሞ ሕይወታችን ውስጥ ገብቶ ቤታችንን ይፈታል። ሃሌሉያ! ዘመናችንን ይፈታል። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። እንደ እግዚአብሔር ያለ፣ እንደ እግዚአብሔር ያለ። ምክንያቱም ከእያንዳንዱ ቃል ጀርባ የሚገለጥ ሕያው የሆነ መንፈስ አለ። ይህ ከቃሉ ጀርባ የሚገለጠው የክርስቶስ ኢየሱስ መንፈስ ወደ ቤታችሁ ይገባል። ታሪካችሁን ይቀይራል፣ ሕይወታችሁን ይቀይራል። ኢየሱስ ጌታ ነው። መንፈሳችሁን ሰብሰብ አድርጋችሁ፣ ነፍሳችሁን ይሄ ሀሳብ እንዳይከፍላችሁ ሰብሰብ አድርጋችሁ ተከታተሉ። እግዚአብሔር ደግሞ በቃሉ አልፎ ተአምር ያደርጋል። ዛሬ የምንማረው ቃል ወይ ደግሞ የምንካፈለው ቃል ጌታ ኢየሱስ ምርኳችንን ይመልሳል። ኢየሱስ ያድናል። ምርኮ ይመለሳል። እግዚአብሔር ቃል እንደሚናገረው ኢሳይያስ 8 ምዕራፍ 8 ቁጥር 1 ላይ እንደሚለው ምርኮ ፈጠነ፣ ብዝበዛ ምን አለ? ቸኮለ። በጌታ በኢየሱስ ስምና ስልጣን ምርኮ በኢየሱስ ስም ፈጠነ፣ ብዝበዛ ቸኮለ። በማወቅም ባለማወቅም ሰይጣን የወሰደው የጣለውን ሁሉ ዛሬ የናዝሬቱ ኢየሱስ ከቃሉ መንፈስ የተነሳ ምርኮን ይመልሳል። ምርኮን ይመልሳል። ብዝበዛን ያፈጥናል። ኢየሱስ ያድናል። ክብር ለኢየሱስ ይሁን። ምክንያቱም ምርኮ ሲባል አንዳንዴ በማወቅ ነገራችን ይወሰዳል፣ ያለማወቅ ነገራችን ይወሰዳል። በማወቅ ለምሳሌ እያወቅን ይወሰዳል። ለምሳሌ ሌባ ይመጣና ስልካችንን ታክሲ ልንገባ ስንል ከወሰደው እያወቅን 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 እንደተወሰደ እናውቃለን። አንዳንዴ ደግሞ እንደተወሰደ ሳናቅ የሚወሰድብን ነገር አለ። ከዘመናት በኋላ ለካ ይሄ ነገር ተወስዶብኛል፣ ለካ ይሄ ነገር ተጥሎብኛል የምንለው አለ። ምንም ይሁን ምንም ዛሬ የናዝሬቱ ኢየሱስ ምርኮን ይመልሳል። በቤታችን፣ በሕይወታችን፣ በመንፈሳዊ ሕይወታችን፣ በስራችንን ሁሉ ዛሬ ጌታ ምርኮን ይመልሳል። ኢየሱስ ያድናል። ክብር ሁሉ ለኢየሱስ ይሁን። ለምሳሌ ሳናቅ የሚወሰድ፣ ለምሳሌ ህፃን ልጆች፣ አሁን እህቴ ልጅ አላት፣ ልጅ አለ አይደል? ህፃን ልጆች ለምሳሌ ሳንቲም ወይ ደግሞ ገንዘብ ቢይዝ እጁ ላይ 100 ብር፣ 200 ብር ቢይዝ ያን 200 ብር ለመቀበል የ1 ብር የ2 ብር ማስቲካ ትገዛና እንካ ይሄን ማስቲካ፣ ይሄን እንኳን ማስቲካ እና እሱ ስጠኝ ብትሉት ማስቲካውን ይቀበላችሁና ያን ይሰጠዋል። ለምን? ዋጋውን ሳያውቅ። አንዳንዴ በልጅነት አለማወቅ ዋጋውን ሳናቅ የጣልነው ነገር አለ፣ ሰይጣን የወሰደው። የናዝሬቱ ኢየሱስ ግን ቸር ስለሆነ ዛሬ ምርኮ ይመልሳል። ምርኮን ይመልሳል። ኢየሱስ ያድናል። እግዚአብሔር በባህሪው ምርኮ መላሽ ነው። እግዚአብሔር በባህሪው ተዋጊ ነው። እግዚአብሔር በባህሪው ስሙ ራሱ እግዚአብሔር አምላክ ተዋጊ ነው። የሰራዊት ጌታ እግዚአብሔር ይባላል። ለምን? ሰራዊት ስላለው፣ ተዋጊ ስላለው፣ ተዋግቶ ደግሞ የማይሸነፍ፣ ሁሌ የሚያሸንፍ ይህ ኤሎሂም ያህዌ የናዝሬቱ ኢየሱስ ምርኮን ይመልሳል። የተወሰደ ጤና ሊሆን ይችላል። የተወሰደ ሰላም ሊሆን ይችላል። የተወሰደ እረፍት ሊሆን ይችላል። ማናቸውም የዘገየ ነገር ሊሆን ይችላል። ተስፋ ቃል ሊሆን ይችላል። ሰይጣን አየር ላይ ያዘገየው ይሁን፣ አጋንንት አየር ላይ pause ያደረጉት ይሁን፣ ዛሬ ናዝሬቱ ኢየሱስ ምርኮን ይመልሳል።
አሜን።
እስቲ በኢየሱስ ስም በሉ።
በኢየሱስ ስም።
ምርኮ ተመለሰ።
ተመለሰ።
ብዝበዛ ቸኮለ። የተወሰደብኝ ሁሉ ወደ ቤቴ ገባ፣ ወደ ቤቴ ተመለሰ።
ገባ። ተመለሰ።
ኢየሱስ ያድናል። ምንም ያለ ፈቃድ የተወሰደብን ይሁን፣ በማወቅ ባለማወቅ የተወሰደብን ይሁን፣ ባለማስተዋል የተወሰደብን ይሁን፣ ዛሬ ጌታ ይመልሳል።
አሜን።
ለምን መሰላችሁ? ሰይጣን፣ ጌታ ኢየሱስ ስለ ሰይጣን አስተማረ።
ስለ ሐሳቡ፣ ስለ መንግስቱ፣ ስለ እውቀቱ አስተማረ። ያለውን እውቀት ሁሉ ለምን ይጠቀምበታል? ያለውን potential ወይ ደግሞ አቅም ትኩረቱ ለምን ይጠቀምበታል አለ ጌታ። ዮሐንስ ምዕራፍ 10 ቁጥር 10 ላይ ምን አለ መሰላችሁ? ዮሐንስ ወንጌል ምዕራፍ 10 ቁጥር 10 ላይ ምን አለ መሰላችሁ? ክብር ለኢየሱስ ይሁን። ሌባው አለ፣ ሌባው ሊሰርቅ፣ ሊያርድ፣ ሊያጠፋ እንጂ ስለሌላ አይመጣም። ስለዚህ ሐሳቡ ምንድን ነው? ሌብነት። ሐሳቡ ምንድን ነው? መስረቅ። ሐሳቡ ምንድን ነው? ማረድ፣ ማጥፋት። ከዛ ውጪ እውቀት የለውም። ከዛ ውጪ አቅም የለውም። ከዛ ውጪ ምንም አይነት ክህሎት የለውም። መስረቅ ብቻ። እኔ ሳለ የናዝሬቱ ኢየሱስን እዛው ላይ እኔ አለ ህይወት እንዲሆንላቸው፣ ህይወት እንዲሆንልሽ፣ ህይወት እንዲሆንልህ እና እንዲበዛልህ መጣው። እኔ ህይወት እንዲሆንላቸው እንዲበዛላቸው መጣው። የናዝሬቱ ኢየሱስ ነገርን አይበትንም፣ ይሰበስባል እንጂ። የናዝሬቱ ኢየሱስ ነገር ላይ ዝም አይልም፣ ያስነሳዋል እንጂ። የናዝሬቱ ኢየሱስ ጠፋ ብሎ ዝም አይልም። ምርኮ የሆነውን ነገር፣ ያለቀስክበት ነገር፣ ያነባሽበትን ነገር፣ ተስፋ የቆረጥሽበትን ነገር ተስፋ ይሰጠዋል። ለምን? ህይወት ስለሆነ። ህይወት ሁሌ የሞት ተቃራኒ ነው። እስቲ ህይወት በሉ። የሞት ተቃራኒ ነው። ዲያብሎስ ሞት ከሆነ፣ ዲያብሎስ ሌባ ከሆነ ጌታ የተሰረቀን ይመልሳል። ዲያብሎስ አራጅ ከሆነ የናዝሬቱ ኢየሱስ ህይወትን ይሰጣል። ዲያብሎስ ገዳይ ከሆነ የናዝሬቱ ኢየሱስ እስትንፋስን ይመልሳል። ዛሬ የተወሰደብን ሁሉ ምርኮ ጌታ ይመልሳል። ጌታ ይመልሳል። እስቲ እጆቻችሁን ከፍ አድርጉና ጌታ ሆይ በሉት። በኢየሱስ ስም የተወሰደብኝን፣ የጣልኩትን፣ በማስተዋል ባለማስተዋል የጣልኩትን፣ የተወሰደብኝን አንተ ታውቃለህ። በኢየሱስ ስም እንዲመለስ አባት ሆይ እጸልያለሁ። In Jesus' mighty name አሜን። ስለዚህ ሌባው ከመጀመሪያ ሌባ ነበር። በእግዚአብሔር መንግስት በትዕቢት እኔ በሚል ሐሳብ የእግዚአብሔርን ዙፋን ባየ ጊዜ፣ በተመኘ ጊዜ፣ ገና ሳይለው እግዚአብሔር በፍርድ እንትን ምን አለ? ተጣለ። ሲጣል ብቻውን አልተጣለም። በማታለል፣ ይሄ manipulation ይባላል። ይሄ በማታለል ቃል አንድ ሶስተኞቹን ይዞ ጣለ። ይዞ ምን አለ? ወጣ። ያለ ፍቃዳቸው ሊሆን ይችላል፣ አታሏቸው ሊሆን ይችላል፣ አምነውት ሊሆን ይችላሉ፣ አናውቅም። ግን አታለላቸው። በምድርም በመጣ ጊዜ እግዚአብሔር በኤደን ገነት አዳምን ካስቀመጠ በኋላ ሔዋንንም ከሰጠው በኋላ መጣና ሔዋንን እውነት በሚመስል ውሸት ከኤደን ገነት ከእግዚአብሔር ሕልውና አስወጣቸው። እነሱ ከዛ ሀልወት ከዛ ኤደን ገነት እንዲባረሩ ሕግን በመጣስ እንዲወጡ ምን አላቸው? አታለላቸው። እንደ እግዚአብሔር ትሆናላችሁ፣ አትብሉ የተባላችሁት የትኛው ነው? እውነት የሚመስል ውሸት ልባቸው ላይ ተከለና አስጣላቸው። የናዝሬቱ ኢየሱስ ግን ደጉ ጌታ በዘመን መጣና ቤዛ ሆኖ በመስቀል ከእግዚአብሔር ጋር የተለያየውን እኔን ህብረት ምን አለ? መለሰ። አያችሁ፣ ጌታ ምርኮን ይመልሳል።
አሜን።
አዳምን እመልስልሃለሁ። ቀጥታ ቋንቋ ባይሆንም ከሴቲቱ ተወልዶ ምን ይላል? እባቢቱን ይረግጣል። ነገርን እመልሳለሁ ሲል ምርኮን እመልሳለሁ።
አሜን።
ምርኮውን የተወሰደበት ነገር፣ ሴጣን የወሰደበት ነገር ከእግዚአብሔር ሕልውና ከእግዚአብሔር መገኘት በማታለል አስወጣው። በክርስቶስ ኢየሱስ ቤዛነት እኛ ወደ ጌታ ህብረት ተመለስን።
አሜን።
አያችሁ፣ ጌታ ምርኮ ምንድን ነው? መላሽ ነው። ጌታ ሆይ በሉት እስቲ።
ጌታ ሆይ የተወሰደብኝን፣
የተወሰደብኝን፣ የተናገርከኝን ተስፋ ቃል በኢየሱስ ስም ይመለስ ዘንድ እጸልያለሁ።
የተስፋ ቃል በኢየሱስ ስም ይመለስ ዘንድ እጸልያለሁ።
አሜን።
አሜን።
አንደኛ ሳሙኤል ምዕራፍ 30 ላይ፣ አንደኛ ሳሙኤል ምዕራፍ 30 ላይ ሁላችንም የምናውቀው ቃል አለ። ሁላችንም የምናውቀው ቃል አለ። ዳዊት ንጉሱ፣ ነብዩ፣ ካህኑ ዳዊት ንግስና ላይ ባልወጣ ጊዜ በፍልስጤም ምድር በስደት በሚቀመጥበት ሰዓት ወደ ፍልስጤሞች እስራኤልን ለመውጋት በሄዱ ጊዜ ና አግዘን አሉት። ታሪኩ እናነበዋለን። ከዛ አንተ ግን በመካከላችን መገኘት የለብህምና ተመለስ አሉት ከጺቅላግ። ስለዚህ ቤተሰቡን ትቷል፣ ሚስቶቹን ትቷል፣ ልጆቹን ትቷል፣ ከብቶቹን ትቷል፣ ኃይሉን ትቷል፣ አለኝ የሚለውን ነገር ሁሉ ምን ብሏል? ትቷል። ኢየሱስ ያድናል።
አሜን።
በጺቅላግ ቤተሰቡን ትቶ መጣ። አለኝ የሚለውን ትቶ መጣ። ወጣቶችን ወደ ውጊያ ይዞ ሄደ። በዛ ሰዓት አማሌቆች ወደ ጺቅላግ ገቡና በዛ ስፍራ የነበረውን ሁሉ ሚስቶቹን፣ ልጆቹን፣ ከእሱ ጋር ይሄ ከብቶቹን፣ የኔ የሚላቸውን አብረውት የዘመቱትም ያሉትን ሁሉ ትቶት የወጣውን ሁሉ ማርከው ወሰዱ። በተመለሰ ሰዓት ምርኮ እንደተወሰደ አየ። አንደኛ ሳሙኤል ቀዳማዊ ምዕራፍ 30 ከቁጥር 5 ጀምሮ ላንብብላችሁ። የዳዊትም ሁለት ሚስቶቹ ኢይዝራኤላዊቱ አኪናሆምና የቀርሜሎሳዊ የናባል ሚስት የነበረች አቢግያ ተማርከው ነበር። ሚስቶቹ ተማረኩ፣ የልጆቹ እናት ተማረኩ፣ ቤቱ ተማረከ ማለት ነው። ክብር ለኢየሱስ ይሁን። ስለ ወንዶችና ስለ ሴቶች ልጆቻቸው የሕዝቡ ሁሉ ልብ ተቆጥቶ ነበርና ሕዝቡ ሊወግሩት ስለተናገሩ ዳዊት እጅግ ተጨነቀ። ዳዊት ግን በአምላኩ በእግዚአብሔር ልቡን አበረታ። ኢየሱስ ያድናል። ምርኮ ተወስዷል። ባለቤቶቹ ተወስደዋል። ልጆቹ ተወስደዋል። ከብቶቹ ተወስደዋል። ከእርሱ ጋር ያሉ ሰራዊት፣ የእነሱ ቤተሰቦች፣ የእነሱ የሆኑ ሁሉ በምርኮ ተወስደዋል። ዳዊት ግን በእግዚአብሔር ልቡን አበረታ። ለምን በእግዚአብሔር ልቡን እንዳበረታ ዝቅ ብለን እናያለን። ለምን? ዳዊት አምላኩ እግዚአብሔር የመልስ አምላክ እንደሆነ ያውቃል። ሰምቶ ዝም እንደማይል ያውቃል። የእሱ ነገር እንደተወሰደ እግዚአብሔር አምላኩ አይቶ ዝም እንደማይል ዳዊት ያውቃል። ኢየሱስ ያድናል። ከፊት ለፊቱ ጎልያድ በመጣ ጊዜ፣ በጎልያድ ፊት በቆመ ጊዜ አምላኩ እግዚአብሔር ጎልያድን ከፊቱ እንደጣለ ያስታውሳል። አምላኩ እግዚአብሔር በረኝነት እያለ ከአንበሳና ከድብ የእሱን ነገር ሁሉ እንዳስጣለ ያውቃል። ስለዚህ እግዚአብሔር አሁንም ምርኮን እንደሚያስጥል ምን አለ ያውቃል። ሰዎች ሁሉ ሊወግሩት ተነሱ ይላል። ከእርሱ ጋር የዘመቱ ወደ 600 አካባቢ አብሮት የዘመቱ ነበሩ። 600 ሕዝብ ድንጋይ ይዞ ዳዊትን ለመውገር፣ ከአንተ ጋር በሄድክበት እንሄዳለን፣ ከአንተ ጋር በተዋጋህበት እንዋጋለን፣ በምትከፍልበት ዋጋ እንከፍላለን ያሉ ሁሉ ምን አሉ? ድንጋይ ያነሱ ለመውገር። ለምን? ቤተሰቦቻቸው ስለተወሰዱ። ጭንቀት መጣና ከበባቸው። ዳዊት ግን በዛ ጭንቀት መሃል በአምላኩ ምን አለ? ልቡን አበረታ። ምን ተወስዶብሻል አላውቅም። ጤና ተወስዶብሻል ወይ? በረከት ተወስዶብሻል ወይ? ሰላም ተወስዶብሻል ወይ? ሰይጣን ቤትሽን በጥብጧል ወይ? ተስፋ ቃልሽን አዘግይቷል ወይ? ቋንቋን ደባልቋል ወይ? የኔ የምትለውን ነገር ወስዶታል ወይ? አማሌቅ ሆኖ ወስዶታል ወይ? እግዚአብሔር ግን መልስ አለው። በእግዚአብሔር ልብህን ምን በል አበርታ። ልብሽን በእግዚአብሔር አበርቺ። ለምን? እግዚአብሔር የመልስ አምላክ ስለሆነ እንጂ በጭንቅ ጊዜ እንዴት ስለ እግዚአብሔር ይታሰባል? አንዳንዴ እኮ አሁን ሰዎች ከበውታል፣ ከበውታል፣ ድንጋይ አንስተዋል። ከአሁን አሁን ይመታኝ ይሆን? ከአሁን አሁን በድንጋይ እወገር ይሆን? ከአሁን አሁን ያጠፉኝ ይሆን? ግን ለምን በአምላኩ በእግዚአብሔር ልቡን አበረታ። ለምን? ትነግሳለህ ነው እንጂ በመሃል ትወገራለህ የሚል ተስፋ ቃል የለውም። ትነግሳለህ እንጂ በመሃል ተወግረህ ትሞታለህ ወይ ደግሞ ሚስቶች ተወስደው ይማረካሉ የሚል ተስፋ ቃል በዳዊት ዘንድ ምን የለም። ስለዚህ በአንቺም በአንተም ወንድሞቼ የእግዚአብሔር ሰዎች እግዚአብሔር የተናገረን የተስፋ ቃል ነው እንጂ ያለን አንድም የሚጠፋ ነገር የለም። ለምን? እግዚአብሔር ምርኮን ይመልሳል። ከዛ ቁጥር 7 ላይ ኢየሱስ ጌታ ነው። ዳዊትም የአቤሜሌክን ልጅ ካህኑን አብያታርን ኤፉዱን አቅርብልኝ አለው። አለ ፕራዳ ሀዛታ። አብያታርም ኤፉዱን ለዳዊት አቀረበለት። እዛ ጋር ወዳጆቼ አላቸው፣ ሰይፍ የታጠቁ ተዋጊዎች አላቸው፣ አብረውኝ የትና የት እንገባለን፣ ገና አብረውኝ ንግስናን ይካፈላሉ፣ በእስራኤል ዘንድ ሹመት ይቀበላሉ ያላቸው ድንጋይ ይዘዋል፣ ይወግሩኝ ይሆናል ብለዋል። በዛ መሃል ግን በጭንቅ መሃል ዳዊት በአምላኩ ልቡን አበረታና ኤፉዱን አምጣልኝ አለው ካህኑን። ኤፉዱንም ለበሰ። ዳዊትም የእነዚህን ሰራዊት ፍለጋ ልከተልን አገኛቸዋለሁን ብሎ እግዚአብሔርን ጠየቀ። ሃሌሉያ! የበረታ ልብ፣ በኢየሱስ የበረታ ልብ በተወሰደበት ምርኮ አይጨነቅም። ለምን? እግዚአብሔር ለቃሉ ታማኝ ስለሆነ፣ ምርኮን ስለሚመልስ፣ ምርኮን ስለሚያስጥል ኢየሱስ ያድናል። እርሱም ጌታዬ ማለት ነው። ሃሌሉያ! ታገኛቸዋለህ እንደ ወዳጅ። ሃሌሉያ! ፈጽመህ ምርኮውን ትመልሳለህና ፍለጋቸውን ተከተል ብሎ መለሰለት። ፈጽመህም ምርኮውን ትመልሳለህና። ሃሌሉያ! ፈጽሞ በሉ። ምርኮ ይመለስልኛል። ፈጽሞ ምርኮ ይመለስልኛል። ሃሌሉያ! በዚህ የተስፋ ቃል ዳዊት ወጣ። በዚህ የተስፋ ኃይል ዳዊት ወጣ። ኢየሱስ ያድናል። ክብር ለኢየሱስ ይሁን። ከዛ ወደ 18 ቁጥር 18 እና ቁጥር 20 በመሃል ታሪክ አለ። አንድ ግብፃዊ፣ የግብፃዊ ተወላጅ የሆነ፣ በአማሌቃውያን ዘንድ አገልጋይ የሆነ ወይ ደግሞ ባሪያ የሆነ ስለታመመ ጌታው ጥሎት ይሄዳል። ጥሎት ከሄደ በኋላ ለ3 ቀን አልበላሁም ታምሜያለሁ ይለዋል። ዳዊትም ያነሰዋል፣ ያበለዋል፣ ያጠጣዋል፣ የበለስንም ጥፍጥፍ እንደዚህ ወይን ይሰጠዋል ይላል። ከዛ ይበረታል። ከበረታ በኋላ አትግደለኝ እንጂ በአምላክህ ማልልኝ እንጂ ወደ ጌታዬ ባሪያ አድርገህ አትመልሰኝ እንጂ የሄዱበትን አሳይሃለሁ አለው። አሳየው። ክብር ለኢየሱስ ይሁን። ከዛ ቁጥር 18 ላይ ምን ይላል መሰላችሁ? ዳዊትም አማሌቃውያን የወሰዱትን ሁሉ አስጣላቸው፣ ሁለቱንም ሚስቶቹን አዳነ። ከወንዶችና ከሴቶች ልጆች ከወሰዱትም ምርኮ ሁሉ ታላቅ ሆነ ታናሽም ሆነ ምንም የጎደለባቸው የለም። ዳዊትም ሁሉንም አስጣለ። እስቲ በኢየሱስ ስም በሉ። የተወሰደብኝ ምርኮ ፈጽሞ በኢየሱስ ስም አስጥላለሁ፣ አስመልሳለሁ። ያድናል ኢየሱስ። ቁጥር 20 ላይ ዳዊትም የበጉንና የላሙን መንጋ ሁሉ ወሰደ፣ ከራሱም ከብት ፊት እየነዳ ይህ የዳዊት ምርኮ ነው አለ፣ አወጀ። አምላኬ እንደተናገረኝ፣ ጌታዬ እንደተናገረኝ ሚስቶቼ ተወስደው አልቀሩም፣ ልጆቼ ተወስደው አልቀሩም፣ ከብቶቼ ተወስደው አልቀሩም። በዚህ ዘመን ጤናዬ ተወስዶ አልቀረም፣ ሰላሜ ተወስዶ አልቀረም፣ በረከቴ፣ ገንዘቤ፣ ኃይሌ፣ ጉልበቴ ተወስዶ አልቀረም። እግዚአብሔር አምላክ ምርኮዬን መልሷል አለ። ሃሌሉያ። ማንም የተወሰደ ምርኮ ጤና ሊሆን ይችላል፣ የጸሎት ኃይል ሊሆን ይችላል፣ የቃል ጊዜ ሊሆን ይችላል፣ ኃይል ሞገስ ሊሆን ይችላል። እግዚአብሔር አምላክ ታማኝ ስለሆነ ዛሬ ምርኮን ይመልሳል። መንፈሳዊ ዓለም ላይ የተያዘ ምርኮ የሆነ ሁሉ እመኑ፣ እንደ እግዚአብሔር ሰው እንደ እግዚአብሔር ነቢይ እተነብያለሁ። በኢየሱስ ስምና ስልጣን ምርኮ ተመለሰ፣ ምርኮ ተመለሰ፣ ምርኮ ተመለሰ። በቤታችሁ ምርኮ ተመለሰ። በጤናችሁ ምርኮ ተመለሰ። በኃይላችሁ ምርኮ ተመለሰ። በመንፈሳዊ አቅምና ጉልበታችሁ ምርኮ ተመለሰ። ያድናል። ኢሳይያስ ምዕራፍ 8 ላይ፣ ኢሳይያስ ምዕራፍ 8 ላይ ሁላችንም የምናውቀውና የምንወደው ቃል ስለሆነ፣ የዚህ ትምህርታችን ቃል መሰረቱ ስለሆነ እናነበዋለን። ምዕራፍ 8 ቁጥር 1 እናነባለን። እግዚአብሔርም ታላቅ ሰሌዳ ወስደህ ነቢዩ ኢሳይያስን ምርኮ ፈጠነ፣ ብዝበዛ ቸኮለ ብለህ በሰው ፊደል ጻፍበት አለው። የታመኑትን ሰዎች ካህኑን ኦርዮንንና የበራክያውን ልጅ ዘካርያስን ምስክሮች አድርግልኝ አለው። ወደ ነቢይቱም ቀረቡ፣ እርሷም ጸነሰች፣ ወንድ ልጅንም ወለደች። እግዚአብሔርም ሕፃኑን አባቱንና እናቱን መጥራት ሳያውቅ የደማስቆን ሀብት የሰማርያን ምርኮ በአሦር ንጉሥ ፊት ምን ይላል? ይወስዳልና ስሙን ምርኮ ፈጠነ፣ ብዝበዛም ቸኮለ ብለህ ጥራው። ሃሌሉያ፣ ሃሌሉያ። እስቲ ምርኮ ፈጠነልኝ፣ ብዝበዛ ቸኮለልኝ፣ ምርኮዬ በሰሜን፣ በደቡብ፣ በምዕራብ፣ በምስራቅ ትፈጥን ዘንድ በኢየሱስ ስም አዝሃለሁ።
ምርኮ ፈጠነልኝ፣ ብዝበዛ ቸኮለልኝ፣
ብዝበዛ ትቸኩል ዘንድ በኢየሱስ ስም አዝሃለሁ። ያድናል የኔ ኢየሱስ። ድንገት ሞተ ያለው ነገር፣ ያለ ጊዜው አበቃለት ያለው ነገር፣ ድንገት አልቆለታል ያለው ነገር፣ እኛ ተስፋ የቆረጥንበት ነገር እግዚአብሔር በምርኮ ኃይል ይበዘብዛል፣ ይመልሳል፣ ያስነሳዋል። ለምን መሰላችሁ? ለእኛ ሞተ ያልነው በጌታ ዓይን አልሞተም። ለእኛ ተስፋ የለውም ያልነው በጌታ ፊት ተስፋ የለውም አይደለም፣ ተስፋ አለው ነው። ለምን? ጌታ የሞት ሁሉ ተቃራኒ ነው። ሞት ድምፅ አለው። ሞት ድምፅ አለው። ሞት ተስፋ ማስቆረጥን ድምፅ ይዞ ይመጣል። ሞት ፍርሃትን ድምፅ ይዞ ይመጣል። ሞት ነገ እንዳይታይህ ዓይንን ለመጋረድ ይመጣል። ጌታ ግን የሕይወት ኃይል አለው። ጌታ ግን የሕይወት ሕግ አለው። ክብር ለኢየሱስ ይሁን። ዛሬ ጌታ ኢየሱስ በምርኮ ኃይል ሕይወትን ይመልሳል። ሞት ያለው ነገር ይመለሳል። ሮሜ ላይ እንሄዳለን። ክብር ለኢየሱስ ይሁን። ምክንያቱም በሕይወታችን ላይ ይህን ቃል የምናጸናው ከእግዚአብሔር ቃል ጀርባ ባለው መንፈስ ኃይል ነው። እንደ እግዚአብሔር ቃል ያልሆነ ሁሉ ከጀርባው ኃይል ስለሌለ ጌታ ኢየሱስ ሲናገር እኔ የምነግራችሁ ቃል አለ፣ ሁሌ ነው የምወደው፣ ሕይወትና መንፈስ ነው። You see፣ ቃሌ ጀርባ ሕይወት አለ። ለምን? ሕይወት ስለሆንኩኝ። መንፈስ አለው። ለምን? እናንተ አታዩትም። የመንፈስ አንዱ ባህሪ አይታይም።
ስለዚህ አንተ አላየውም ማለት ሄዶ እየሰራ አይደለም ማለት አይደለም። አንተ አላየውም ማለት ሄዶ እየፈታ አይደለም ማለት አይደለም። አንተ አላየውም ማለት ሄዶ እየፈወሰ ወይ ደግሞ ነፃ ያወጣ ነው ማለት አይደለም። እየሰራ ነው።
አሜን።
አሁን በዚህ ሰዓት ስንናገር ምናውቀው ማናውቀው ምርኮ የሆነ ሁሉ እየተቀሰቀሰ እየተነሳ ነው፣ እየፈጠነ ነው፣ እየተነሳ ስለሆነ ለምን?
አሜን። አሜን።
የእግዚአብሔር ቃል ሕይወትና መንፈስ ስለሆነ ይህ ቃል ራሱ ኢየሱስ ስለሆነ የሞተብንን ነገር ምርኮ የሆነብንን ነገር የናዝሬቱ ኢየሱስ ሄዶ ምን ይለዋል?
አሜን።
እየቀሰቀሰው ስለሆነ ክብር ለኢየሱስ ይሁን። ሮሜ ምዕራፍ 8ን እናያለን። አንድ ነገር ላስረዳችሁና ከዛ ጠልቀን እንድንገባ ወደ ትምህርታችን ብዬ ነው። ምዕራፍ 8 ቁጥር 2 እናያለን። በክርስቶስ ይላል፣ በክርስቶስ ኢየሱስ ያለው የሕይወት መንፈስ ሕግ፣ ስሙኝ በደንብ፣ በክርስቶስ ኢየሱስ ያለው የሕይወት መንፈስ ሕግ ከኃጢአትና ከሞት ሕግ አርነት አውጥቶናል። ሕግ ምንድን ነው? አደራረግ፣ አፈጻጸም፣ አወሳሰን። እግዚአብሔር አምላክ በብሉይ ኪዳን ጊዜ የእስራኤል ሕዝብ እንዲታዘዘው አካሄድና አፈጻጸሙ አደራረጉ እንዲገባው ሕግን ሰጠ። ከሕጉ ፈቀቅ ባሉ ጊዜ እንደሚሞቱ ነገራቸው፣ እንደሚጠፉ ነገራቸው፣ እንደሚበተኑ ነገራቸው። ለምን? ከሕጉ ሕግ አደራረግ ስለሆነ፣ ሕግ አፈጻጸም ስለሆነ፣ ሕግ ስርዓት ስላለው፣ ሕግ ማንዋል አለው። ሕገ መንግስት እንላለን አይደል? ተጽፎ የተቀመጠ አለ። ማንም ኢትዮጵያዊ፣ ኢትዮጵያዊ ብቻ አይደለም፣ ከሆነ ሀገር መጥቶ ኢትዮጵያ ውስጥ መኖር የሚፈልግ በኢትዮጵያነት ሕገ መንግስት ምን ይላል? ይተዳደራል። ስለዚህ ሕግ አፈጻጸም ነው። ሃሌሉያ። ስለዚህ በክርስቶስ ኢየሱስ ያለው የህይወት መንፈስ ሕግ፣ ሰማችሁኝ? ይኸውላችሁ ህይወት መንፈስ ሕግ፣ ያ ማለት የህይወት መንፈስ ሕግ አለ፣ አደራረግ አለ። ህመም ሕግን ይዞ ይመጣል። ለምሳሌ የህመም አካሄድ ምንድን ነው? ከዲያብሎስ ስለሆነ ሊያርድ፣ ሊያጠፋ፣ ሊገድል። በሽታ ሲመጣ፣ ህመም ሲመጣ ህግ ወይ አደራረግ ወይ አፈጻጸም አለው። ምን ለማለት? ለመግደል፣ ለማሳመም፣ ለመበተን። የህይወት ህግ ደግሞ የክርስቶስ ህግ ደግሞ ፈውስ ሊሆን፣ እኔ ህይወት እንዲሆንላችሁ እንድበዛላችሁ መጥተዋል። ኢየሱስ ያድናል። ስለዚህ የናዝሬቱ ኢየሱስ አንድ ምርኮዬ ተወስዷል ጠፋ ስትሉት የህይወት መንፈስ ህግ በዛ ነገር ጀርባ አለ። መጥቶ ምን ይላል? ምርኮን ይመልሳል። ምርኮን ያስጥላል። ምርኮን ነፃ ያወጣል። ጌታ ኢየሱስ ባህሪ ሁሉ ምርኮ መላሽ ነው። በዚህ በኩል አይተነው አናውቅም አይደል? ምርኮ መላሽ ነው። እኛ የጥፋት ልጆች ነበርን። ህይወት የሚባለው ነገር በኤደን ገነት ወይ ደግሞ ከእግዚአብሔር ጋር ቅድም እንዳልኳችሁ ህብረት የሚባለውን ነገር ሰይጣን በአዳም በኩል ካስጣለን በኋላ ድጋሚ መጣና ህይወትን ሰጠን። ምርኮ መላሽ ነው። እግዚአብሔር ባህሪው ምርኮ መላሽ ነው። የተወሰደ ሊመልስልሃል። የተወሰደ ዘመን፣ የተበላ ዘመን፣ የጠፋ ዘመን እግዚአብሔር ምን ይላል? ይመልሳል። ያድናል ኢየሱስ። እንደ እግዚአብሔር ያለ ማንም የለም። ሉቃስ 7 ላይ እንሂድና እግዚአብሔርን ቃል እንይ። እንዴት ነው? ደስ እያላችሁ ነው? መንፈስ እየተካፈላችሁ ነው? ሃሌሉያ። ሉቃስ 7 ላይ ከምዕራፍ 7 ከቁጥር 11 ጀምሮ አነባለሁ። በነገውም ናይም ወደምትባል አንዲት ከተማ ሄደ ጌታ ከደቀ መዛሙርቱ ጋር። ደቀ መዛሙርቱም ብዙ ሕዝብም ከእርሱ ጋር አብረው ሄዱ። ወደ ከተማይቱም በር በቀረበ ጊዜ እነሆ የሞተ ሰው ተሸክመው አወጡ። እርሱም ለእናቱ አንድ ልጅ ነበረ፣ እርሷም መበለት ነበረች። ብዙ የከተማ ሕዝብ ከእርሷ ጋር አብረዋት ነበሩ። ጌታም ባያት ጊዜ አዘነላትና አታልቅሽ አላት። ሃሌሉያ። ሌላው እናነባለን። ክብር ለኢየሱስ ይሁን። ጌታ ኢየሱስ ወደ ከተማው ገባ። ብዙ ሕዝብም የአንዲት የመበለት ልጅ ስላረፈ ተሸክመው ለቀብር እየሄዱ ነው። እመበለት ነች፣ አንድ ልጇ ነው። ያ ማለት ተስፋዬ የምትለው አንድ ልጇ ነው። ነገ የምትለው አንድ ልጇ ነው። መጽናኛ የምትለው አንድ ልጇ ነው። ደገፌ መደገፊያ የምትለው አንድ ልጇ ነው። የናዝሬቱ ኢየሱስ ግን በዛ ሰዓት መጣ። ይኸውላችሁ ጌታ ተስፋ የለውም፣ ምርኮ ተወስዶብኛል፣ ከዚህ በኋላ እንዴት ይሆናል ባላችሁ ሰዓት ሊቀበር ሲል እናንተ ተስፋ በቆረጣችሁበት ሰዓት ጌታ ግን አለ።
አሜን።
ይህን ሁሉ ይወቁ። የመጨረሻ ተስፋ ይሄ በቃ ተስፋ የለውም ባላችሁ ሰዓት ጌታ ተስፋ ሆኖ ይመጣል። ለምን? ማንነቱ ስለሆነ በጌታ ፊት ሞት የሚባል ነገር ሊቆም ስለማይችል ለቀብር ለምሳሌ ለቀብር ስንት ሰዓት? 6 ሰዓት እንበለው፣ 6 ሰዓት እየሄዱ ነው። ጌታ ኢየሱስ ወደዛች ናይን ከተማ 9 ሰዓት መጥቶ ቢሆን ልጁ አይነሳም። 3 ሰዓት ጠዋት መጥቶ ቢሆን ልጁ አይነሳም። ለምን? ወይ ይቀብሩታል ወይ ደግሞ ጠዋት ከቤት አይወጡም። ህዝቡ ሁሉ እያዘኑላት እመበለት ስለሆነች ውይ እያሉ ነው። የእነሱ ውይና የእነሱ ለቅሶ ምንም ማምጣት አልቻለም። የናዝሬቱ ኢየሱስ ግን መጣ። መበለቲቱ ጋር መጣ። መበለቲቱ ጋር መጣ። በዙሪያ ያሉ ሁሉ ደቀ መዛሙርት ያውቃሉ። Maybe መበለቲቱም ሊቀብሩ የሄዱም የናዝሬቱ ኢየሱስ እንደሆነ አያውቁ ይሆናል። ግን ምን ይላል የእግዚአብሔር ቃል? ሉቃስ 7፣ ሉቃስ 7 ከቁጥር 11 ጀምሮ ቁጥር 13 ላይ ጌታም ባያት ጊዜ አዘነላትና አታልቅሺ አላት። አታልቅሺ ብሎ ማጽናናት ብቻ አይደለም። አታልቅሺ ብሎ የናዝሬቱ ኢየሱስ መፍትሄ አለው። አታልቅሺ ብሎ ነገርን መቀስቀስ ስለሚችል ቀርቦም ቃሬዛውን ነካ፣ የተሸከሙትም ቆሙ። አለውም አንተ ጎበዝ እልሃለሁ ተነሳ። የናዝሬቱ ኢየሱስ ያንን ጎበዝ እንዳናገረ ምርኳችሁ ላይ ይናገራል። የሞተ ነገራችሁ ላይ ይናገራል። አንተ ጎበዝ ተነስ እንዳለው አንተ ምርኮ ተመለስ ይላል። ኢየሱስ ያድናል። አንተ ምርኮ አዝሃለሁ ተመለስ ይለዋል። ሃሌሉያ ሃሌሉያ። የሞተውም ቀና ብሎ ተቀመጠ፣ ሊናገርም ጀመረ። ለእናቱም ሰጣት፣ መለሰላት ማለት ነው። ምርኮውን መለሰላት። እስኪ ምንም የሞተብኝ ነገር እንላለን።
ምንም የሞተብኝ ነገር በኢየሱስ ስም ዛሬ ይነሳል፣ ይነሳል፣ ይነሳል።
በኢየሱስ ስም ዛሬ ይነሳል፣ ይነሳል፣ ይነሳል። ሃሌሉያ ሃሌሉያ። ክብር ለኢየሱስ ይሁን። ጌታ ሆይ እንላለን፣ በፊትህ ምርኮ የሆነብኝን ሁሉ ይዤ እቀርባለሁ።
ጌታ ሆይ በፊትህ ምርኮ የሆነብኝን ሁሉ ይዤ እቀርባለሁ።
በኢየሱስ ስም አባት ሆይ ምርኮዬን መልስልኝ፣ ብዝበዛዬ ይቸኩል።
በኢየሱስ አባት ሆይ ምርኮዬን መልስልኝ፣ ብዝበዛዬ ይቸኩል።
በኢየሱስ ስም አሜን።
በኢየሱስ ስም
የናዝሬቱ ኢየሱስ እንደዚሁ ተመሳሳይ ታሪክ አለ። ተመሳሳይ ዮሐንስ ምዕራፍ 11 ላይ እንሄዳለን። ተመሳሳይ ዮሐንስ ምዕራፍ 11 ላይ ጌታ ኢየሱስ የወደው የነበረ አልዓዛር ይላል። ማርያምም አለች፣ ማርታም አለ። ማርታን ይወዳል፣ ማርያምን ይወዳል፣ አልዓዛርንም ይወዳል። ማርያም በጌታ ፊት እግሩ ላይ ሽቶ አፍስሳ በእንባዋ በጸጉሯ እግሩን እየዳሰሰች ጌታ ስላደረገላት ነገር መክፈል የማትችለውን ውለታ ለመመለስ የሞከረች፣ ጌታ ካደረገላት ነገር የተነሳ ሕይወቷ የተዋጀ፣ ይቅር የተባለች፣ ለዘላለም የተፈታች እህት ነች። ያላት ነገር ሁሉ በጌታ ፊት ታፈሳለች። አለኝ ያለችውን ነገር ለምን ማንም ሊፈታ ያልቻለ፣ ሕግ ሊፈታት ያልቻለ፣ ሕግና ፈሪሳውያን ለሞት ባመጧት ጊዜ፣ ለመወገር በመጣች ጊዜ ያኔ ጌታ በድምፁ ለዳዊት እንደደረሰ፣ ሊወገር ሲል እንደደረሰ ለማርያምም ደርሶላታል። ሃሌሉያ። ስለዚህ በእሱ ፊት በቃ ያላትን ነገር አፍስሳለች። እንባዋን አፍስሳለች። ሽቶዋን አፍስሳለች። ከልቧ የመነጨውን እንባ አፍስሳለች። አለኝ የምትለውን ጥሪት የምትለውን ያን ሽቶ አፍስሳለች። 300 ዲናር ማለት እጅግ በጣም ውድ ነው በዛ ሰዓት። ለምን ጌታ በቀን ሰራተኛነት ቀን ጠዋት ከዛ ቀን ላይ ከዛ 11 ሰዓት ላይ ሰራተኛ ለማምጣት ሄደ ይላል። ስለዚህ በአንድ ዲናር ምን ይላል ተዋዋላቸው ይላል የእግዚአብሔር ቃል። ስለዚህ የአንድ ሰራተኛ ቀን ሂሳብ 1 ዲናር ነበር። ስለዚህ 300 ዲናር ማለት አንድ ሰው ያን ሽቶ ለመግዛት almost አንድ ዓመት አካባቢ መስራት አለበት፣ ወይ ደግሞ 10 ወር አካባቢ መስራት አለበት። አስቤዛ ሳይገዛ ቤት ኪራይ ሳይከፍል፣ እንግዲህ በአሁኑ ዘመን ቢባል ማለት ነው። የ300 ቀን ገቢውን ሰብስቦ ነው ያን ውድ ሽቶ የሚገዛው። ያን አለኝ ያለችውን ነገር የተለያየ ሰው ፊት አይታ፣ ያው የድሮ ህይወቷን ታውቁታላችሁ። ያመጣችውን የሰው ፊት አይታ ከተለያየ ሰው ጋር ሄዳ ያመጣችውን በቃ አለኝ ያለችውን ሽቶ በጌታ ፊት ደፋችው። ስለዚህ ለጌታ ያላት እይታ አክብሮት አለ፣ እሱም ይወዳቸዋል። አልዓዛር ግን ታመመ። አልዓዛር ግን ሞተ። ታሪኩን ታውቁታላችሁ ምዕራፍ 11 ላይ። ከዛ ላኩበት ይላል። በጣም ይገርመኛል። ቁጥር 3 ላይ ስለዚህም እህቶቹ ጌታ ሆይ እነሆ የምትወደው ታሟል ብለው ወደ እርሱ ላኩ። እባክህ ወንድማችን ሊወሰድብን ነው፣ እባክህ ታሟል፣ ይሄ ነገር ያሰጋል።
አባት ሆይ እባክህ ጤናዬ ያሰጋል። አባ እባክህ የጀመርኩት ስራ በኪሳራ ላይ ነው። የጀመርኩት ነገር ከመስሪያ ቤት የሆነ ደብዳቤ እየጻፉልኝ ነው፣ ወይ ደግሞ በቤተሰብ እንዲህ እየሆንኩ ነው። እባክህ ጌታ ያላችሁት ነገር ዛሬ ናዝሬቱ ኢየሱስ መልስ ይዞ ይመጣል። ለምን? ባህሪው ምርኮ መላሽ ስለሆነ። ኢየሱስ ያድናል። ቁጥር 5 ላይ ኢየሱስም ማርታንና እህቷን አልዓዛርንም ይወድ ነበር። ቅድም እንዳልኳችሁ ክብር ለኢየሱስ ይሁን። በዛ መሃል ማርታም የሆነ ነገር ትለዋለች፣ ማርያምም የሆነ ነገር ትለዋለች። ጌታ ግን መልስ ሰጠ። አልዓዛር ሞተ፣ ተቀበረ፣ 4ም ቀን ሆነው። ናዝሬቱ ኢየሱስም ከ4 ቀን በኋላ መጣ። አንተ በዚህ ብትኖር ኖሮ ወንድሜ አይሞትም። የሰጣት መልስ አንድ ነገር ነው። ኢየሱስም ይላል ቁጥር 25 ላይ ትንሣኤና ሕይወት እኔ ነኝ፣ የሚያምንብኝም ቢሞት እንኳን ሕያው ይሆናል። ትንሣኤና ሕይወት እኔ ነኝ። ጌታ ሆይ በሉ፣ ምርኮ በሆነብኝ በሞተብኝ ነገር ላይ የትንሣኤ ኃይል በኢየሱስ ስም ይገለጥ፣ ይገለጥ።
ጌታ ሆይ ምርኮ በሆነብኝ የትንሣኤ ኃይል በኢየሱስ ስም ይገለጥ።
ያድናል ኢየሱስ።
አሜን።
ከዛ አዘነላቸው ይላል። አዘነላቸው። ቁጥር 33 ላይ ኢየሱስም እርሷ ስታለቅስ ከእርሷም ጋር የመጡት አይሁድም ሲያለቅሱ አይቶ በመንፈሱ አዘነ፣ በራሱም ታወከ። ኢየሱስ ያድናል። ሃሌሉያ። ድንጋዩንም አነሱ። ቁጥር 41 ኢየሱስም ዓይኖቹን ወደ ላይ አንስቶ አባት ሆይ ስለሰማኸኝ አመሰግንሃለሁ። ቁጥር 41 ሁልጊዜም እንደምትሰማኝ አወቅሁ፣ ነገር ግን አንተ እንደላከኝና ያምኑ ዘንድ በዚህ ዙሪያ ስለቆሙት ሕዝብ ተናገርሁ አለ። ይህንም ብሎ በታላቅ ድምፅ አልዓዛር ሆይ ወደ ውጪ ና ብሎ ጮኸ። የሞተውም እጆቹንና እግሮቹን በመገነዝ እንደተገነዙ ወጣ፣ ፊቱም በጨርቅ እንደተጠመጠመ ነበር። ኢየሱስም ፍቱትና ይሂድ ተዉት አላቸው። ልክ ለሴትየዋ ልጇን እንኪ ልጅሽ እንዳላት ፍቱትና ይሂድ አላቸው። ሞቷል ያላችሁት ምርኮ ሆኖ የተወሰደ በአማሌቅ እጅ ያለ፣ በሞት እጅ ያለ፣ ተስፋ በማስቆረጥ ነገር ላይ ያለ የናዝሬቱ ኢየሱስን ድምፅ ይሰማል፣ ሕይወትንም ይዘራል። ሕይወት መዝራት አይደለም፣ ይነሳል፣ ወደኛ ሕይወት ይመጣል። በኢየሱስ ስምና ስልጣን የሞተባችሁ ነገር ከዛሬዋ ደቂቃ ጀምሮ ምርኮ ፈጠነ፣ ብዝበዛ ቸኮለ። በሕይወት መንፈስ ሕግ፣ በክርስቶስ ኢየሱስ ሕይወት መንፈስ ሕግ ኃይል በኢየሱስ ስምና ስልጣን ይሄ የተወሰደ ማናቸውም ነገር ወደ ሕይወት እንዲመጣ፣ ምርኮ እንዲፈጥን፣ ብዝበዛ እንዲቸኩል አውጃለሁ። በዚህ ሳምንት በናዝሬቱ ጌታ በኢየሱስ ስምና ስልጣን ምርኮ እንዲፈጥንላችሁ አዛለሁ። ብዝበዛ እንዲፈጥን አዛለሁ። የተወሰደ ነገር ሁሉ በኢየሱስ ስምና ስልጣን እንዲመለስ አዛለሁ። እንዲፈጥን አዛለሁ። በምስክርነት ትመለሳላችሁ። ጌታ ምርኮን የሚያስጥል አምላክ ነው። ኤፌሶን ምዕራፍ 4 ላይ እናያለን። ጌታ ምርኮ እንደሚናጠቅ ተናጣቂ እንደሆነ እንድታውቁ። ምዕራፍ 4 ቁጥር 8 ላይ ምን ይላል? ከቁጥር 7 አነባለሁ። ነገር ግን እንደ ክርስቶስ ስጦታ መጠን ለእያንዳንዳችን ጸጋ ተሰጠን ይልና፣ ስለዚህ ወደ ላይ በወጣ ጊዜ ምርኮን ምን አለ? ማረከ፣ ለሰዎችም ስጦታን ሰጠ። ወጣ፣ ምርኮን ማረከ፣ ስጦታን ሰጠ። ወደ ታች አንዳንዶቹን ሐዋርያት፣ ሌሎችን ነቢያት እያለ ይቀጥላል። ክብር ለኢየሱስ ይሁን። ስለዚህ ጌታችን ምርኮ የሚናጠቅ አምላክ ነው።
አሜን።
ጌታችን የሆነ ነገር ሲወሰድበት ዝም ብሎ አያይም። ሲወሰድ ሲያይ ምርኮን ይመልሳል። ምርኮን ይመልሳል። ብቻ የምንለው ምንድነው? ጌታ ሆይ እንላለን።
ጌታ ሆይ
እኔ አልችልም፣ አንተ ግን ትችላለህ። በኢየሱስ ስም ምርኮ ወደ ሕይወቴ ይመለስ። የጤና ምርኮ፣ የመንፈሳዊ ኃይል ምርኮ፣ የገንዘብ ምርኮ፣ የበረከት ምርኮ፣ የወዳጆች የጓደኛ ምርኮ፣
የወዳጆች የጓደኛ ምርኮ፣ የተስፋ ቃል
የተስፋ ቃል ምርኮ ይመለስ በኢየሱስ ስም። አሜን፣ አሜን፣ አሜን። ኢየሱስ ያድናል። እንደ እግዚአብሔር ያለ ቃላችንን ጨርስና የእግዚአብሔርን ቃል ጨርሰን ወደ ጸሎት ደግሞ እንገባለን።
ስለዚህ ምርኮን ለመመለስ አንዳንድ ደግሞ የምንጠቀማቸው የእግዚአብሔር መርሆች ወይ ደግሞ የእግዚአብሔር principle ኦች አሉ። ለምሳሌ ጌታ ምን አለ? ዘዳግም 30 ላይ፣ ዘዳግም 30 ላይ ላንብብላችሁ። ዘዳግም 30 ላይ አንዳንድ ነገሮች ህይወት እንዲስተካከሉ፣ ምርኮ ፈጥኖ እንዲመለሱ መርሆች ስላሉ፣ ዘዳግም 30 ቁጥር 2 እና ቁጥር 3 ምን ይላል መሰላችሁ? ወደ አምላክህም ወደ እግዚአብሔር ተመልሰህ እኔ ዛሬ እንደማዝህ ሁሉ አንተና ልጆችህ በፍጹም ልብና በፍጹም ነፍስ ለቃሉ በታዘዝህ ጊዜ አምላክህም እግዚአብሔር ምርኮን ይመልስልሃል፣ ይራራልህማል። አምላክህም እግዚአብሔር አንተን ከተበተንክበት አሕዛብ ሁሉ መካከል መልሶ ይሰበስብሃል። ስለዚህ ነገራችን እንዳይወሰድ ወይ ደግሞ የተወሰደን ነገር ቅድም እንዳልኳችሁ ባለማስተዋል ሕፃን ልጅን እችን የሆነ ማስቲካ ሰጥተህ ከእጁ እንደምትነጥቀው ሳናቅ የተወሰደ ይሁን የጣልነው ይሁን ለመመለስ አንዳንድ ነገሮች መርህ መከተል ነው። ክብር ለኢየሱስ ይሁን። ምን አለ? ወደ አምላክ ወደ እግዚአብሔር ተመልሰህ ይላል፣ እኔ ዛሬ እንደማዝህ ሁሉ አንተና ልጆችህ በፍጹም ልብህ በፍጹም ነፍስህ ለቃሉ ታዘዙ። ለቃል መታዘዝ ማለት ለኢየሱስ መታዘዝ ነው። የምትወዱኝ ከሆነ የሚወደኝ ቢኖር ቃሌን ይስማ፣ ይታዘዝ፣ ይከተለኝ። አሜን ነው ወይ? ስለዚህ ቃሉን ስንሰማ አምላክ እግዚአብሔር ስንታዘዘው፣ ለቃሉ ስንታዘዝ እራሱ ምርኮን ይመልሳል። ጌታ ሆይ እንላለን። ለቃልህ እንድታዘዝ ጸጋን አብዛልኝ። ቃልህን እንድሰማ፣ እንድታዘዝ፣ እንድፈጽም በፍጹም ልቤ በፍጹም ነፍሴ እንድወድህ ጸጋህን አብዛልኝ። ሃሌሉያ። እዛው ቁጥር ምዕራፍ 28 ላይ ሁላችንም የምናውቀው ቃል አለ። ዘዳግም 28 ላይ ምን ይላል? እንዲህ ይሆናል፣ የአምላክህ የእግዚአብሔርን ቃል ብትሰማ፣ ዛሬ ያዘዝሁህን ትእዛዝ ሁሉ ብታደርግ ብትጠብቅም፣ አምላክህ እግዚአብሔር ከምድር አሕዛብ ሁሉ በላይ ምን ይላል? ከፍ ከፍ ያደርግሃል። ቃል ብትሰማ፣ ትእዛዙን ብትታዘዝ፣ ብትጠብቅ፣ መስማት፣ መታዘዝ፣ መጠበቅ፣ ከዛ አምላክ እግዚአብሔር በምድር አሕዛብ ሁሉ ላይ ከፍ ከፍ ያደርግሃል። ቁጥር 2፣ የአምላክህንም የእግዚአብሔርን ቃል ብትሰማ እነዚህ በረከቶች ሁሉ ይመጡልሃል፣ ያገኙማል። መጥተው ራሳቸው ነው የሚያገኙ። ያገኙኛል በለኝ፣ ይመጡብኛል በለኝ። ሃሌሉያ፣ ሃሌሉያ። አንተ በከተማ ብሩክ ትሆናለህ፣ በእርሻም ብሩክ ትሆናለህ። የሆድህ ፍሬ፣ የምድርህም ፍሬ፣ የከብትህም ፍሬ፣ የላምህም ርቢ፣ የበግህም ርቢ ብሩክ ይሆናል። ማለት የነካው ሁሉ ብሩክ ይሆናል። Company ብሩክ ይሆናል። Church ብሩክ ይሆናል። ጤና ብሩክ ይሆናል። ቤት፣ ትዳር ብሩክ ይሆናል። በእንቅብህ በቡቃያ ብሩክ ትሆናለህ። አንተም በመግባትህ ብሩክ ትሆናለህ፣ በመውጣትህም ብሩክ ትሆናለህ። እግዚአብሔርም በላይ የሚቆሙትን ጠላቶችህን በፊትህ የተመቱ ያደርጋቸዋል። በአንድ መንገድ ይመጡብሃል፣ በሰባት መንገድም ይሸሻሉ። ሃሌሉያ። ስለዚህ ይሄ ይቀጥላል እንዲህ እያለ ይሄ ሁሉ በረከት እንዲይዘው ምርኮ እንዲመለስ ምን አደርጋለሁ? የአምላኬን የእግዚአብሔርን ቃል እሰማለሁ፣ እጠብቃለሁ። ሃሌሉያ። ጌታ ሆይ እንላለን። ቃልህን የምሰማበት ጸጋህን አብዛልኝ፣ የምታዘዝበት፣ የምጠብቅበት መለኮታዊ ምሪትህን ጸጋህን አብዛልኝ። ያድናል ኢየሱስ። ሌላ ምርኮ እንዲመለስ የሚረዳን መርህ ኢዮብ ላይ እንሄዳለን። ኢዮብ ላይ እንሄዳለን። ኢዮብ ምዕራፍ 42 ላይ መጨረሻ ላይ ቁጥር 10፣ 42:10 ምን ይላል? ኢዮብም ስለ ወዳጆቹ በጸለየ ጊዜ እግዚአብሔር ምርኮውን መለሰለት። እግዚአብሔርም ቀድሞ በነበረው ፋንታ ሁለት እጥፍ አድርጎ ለኢዮብ ሰጠው። ኢዮብም ስለ ወዳጆቹ በጸለየ ጊዜ፣ እስቲ በኢየሱስ ስም እንላለን።
በኢየሱስ ስም።
አባት ሆይ፣ ለወዳጆቼ፣ ለወንድሞቼ፣ ለገፉኝ፣ ላሳዘኑኝ፣ ለበደሉኝም የምጸልይበት የምማልድበት ጸጋህን ምሕረትህን አስተምረኝ፣ በጸጋ ደግፈኝ።
አባት ሆይ፣ ለወዳጆቼ፣ ለወንድሞቼ፣ ለገፉኝ፣ ላሳዘኑኝ፣ ለበደሉኝ የምማልድበት ጸጋህን አስተምረኝ፣ በጸጋ ደግፈኝ።
ለወዳጆቹ በአዲስ ኪዳን ባልንጀራህን እንደ ራስህ ውደድ። ባልንጀራህ ማለት አብሮ የዋለ፣ አብሮ የበላ፣ አብሮ የጠጣ ወይ በአንድ ቤተ ክርስቲያን ህብረት ያለ ወይ አብሮ የዋለ ያደገ አይደለም። ወይ ደግሞ ከአንድ አካባቢ የመጣ አብሮ አደገ የአንተ ብሔር የአንተ ጎሳ የሆነ ማለት አይደለም። ባልንጀራ ማለት የምታየው ሁሉ ባልንጀራ ነው። ግዴታ የአንድ ሃይማኖት፣ የአንድ ጎሳ፣ የአንድ ብሔር ተካፋይ መሆን የለበትም። በእግዚአብሔር አምሳያ የተፈጠረ ሁሉ ምንም ሃይማኖት ያዝ፣ ምንም ብሔር ጎሳ ያዝ ባልንጀራ ነው። ስለዚህ ለእንደዚህ አይነት መልካም ሁሉ ለጸለይክ፣ ለሰው ሁሉ ስትጸልይ እግዚአብሔር ምን ይላል? ምርኮ ይመልስልሃል። እስቲ በኢየሱስ ስም እንላለን። ጌታ ሆይ ለባልንጀሮቼ፣ ለሕዝብህ፣ ለልጆችህ መልካምነት ሁሉ እንዲሆን፣ ሰላም፣ እረፍት እንዲሆን፣ ሙላት፣ ጤና፣ በረከት እንዲሆን እጸልያለሁ። ለወላጆቼ፣ ለባልንጀሮቼ፣ ለሰው ልጆች ሁሉ እጸልያለሁ። የወንጌል ኃይል፣ የወንጌል እሳት ወደ ልባቸው ይግባ፣ መዳን ያግኛቸው። በኢየሱስ ስም እጸልያለሁ። ለበደሉኝ፣ ለገፉኝ፣ ላሳዘኑኝ አባት ሆይ በኢየሱስ ስም በረከት ያግኛቸው፣ ሞገስ ያግኛቸው፣ ጸጋ ያግኛቸው፣ መዳንህ ያግኛቸው በኢየሱስ ስም አሜን። አያችሁ፣ ለወላጆች፣ ለወዳጆች፣ ለባልንጀሮች፣ ጠላት ለምንላቸው ጸልየናል። እግዚአብሔር በእውነት ምርኮን ይመልሳል። በእውነት ነው የምላችሁ፣ እግዚአብሔር ምርኮን ይመልሳል። በጨለማ የተሰወረውን፣ ሰይጣን የሰወረውን፣ system አካሄድ የሰወረውን ሁሉ እግዚአብሔር ምርኮን ይመልሳል። እግዚአብሔር ምርኮን ይመልሳል። የእግዚአብሔር ቃል ይላል ሁሌ አይደል? I think ዮሐንስ ምዕራፍ 14 ላይ ነው አይደል? ምዕራፍ 14 ቁጥር 1 ላይ ነው አይደል? ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም እመኑ። እናምናሃለን በሉት። ልቤ አይታወክም፣ ምርኮ እንደተመለሰ እርግጠኛ ነኝ፣ አምናሃለሁ በኢየሱስ ስም አሜን። አባት ሆይ ስለሰጠን ጊዜ እናመሰግንሃለን። ስለሰጠን የቃል ጊዜ እናመሰግንሃለን። አባት ሆይ ምርኮ ስለተመለሰ አመሰግንሃለሁ። ምርኮ ስለፈጠነ አመሰግንሃለሁ። ምርኮ ስለፈጠነ አመሰግንሃለሁ። አባት ሆይ ብዝበዛ ስለቸኮለ አመሰግንሃለሁ። አባት ሆይ ብዝበዛ ስለቸኮለ አመሰግንሃለሁ። ምርኮ ስለፈጠነ አመሰግንሃለሁ። ብዝበዛ ስለቸኮለ አመሰግንሃለሁ። በኢየሱስ ስምና ስልጣን አሜን። ክብር ለጌታ ይሁን። አንበጣ ማለት ድንገት እየመጣ እንትን የሚበላ ነው አይደል? ሰብል ይበላል። በቃ ደረሰ ያለው ነገር የሚበላ፣ የእኛን ነገር ደረሰ ሊወለድ ነው ስንል የሚበላ እግዚአብሔር ዛሬ አንስቶታል። እግዚአብሔር ዛሬ ከእያንዳንዳችን ሕይወት የአንበጣ ተምሳሌት መጥቶታል። ምክንያቱም ቅድም የእግዚአብሔር ሰው ሲያገለግለን ትልቅ እንደዚህ አይነት አንበጣ ልክ የሆነ ወደቀና በቃ ተንፈራፍሮ ሲሞት ነገር እግዚአብሔር መንፈስ አሳየ። ያ ማለት ድንገት የእኛ ነገር ደረሰ ወጣ ስንል እየመጣ የሚበላ የአንበጣ መንፈስ እግዚአብሔር መጥቶታል። ከጤናችን ላይ፣ ከቤታችን ላይ፣ ከፋይናንሳችን ላይ እግዚአብሔር ይህን ነገር አንስቶታል። እግዚአብሔር ይህን ነገር አንስቶታል። በኢየሱስ ስምና ስልጣን ሆነባችሁ፣ ሆነብን። ኢየሱስ ያድናል። ኢየሱስ ያድናል። ክብር ለኢየሱስ ይሁን። የሚቀጥለው ዓመት የምስጋና ዓመት ነው። አሜን። ጌታ እንደዛ ደጋግሞ ሲለኝ ነበር ለአንድ ወር አካባቢ። የሚቀጥለው ዓመት የምስጋና ዓመት ነው። የሚቀጥለው ዓመት የምስጋና ዓመት ነው። 2015 የምስጋና ዓመት ነው። 2015 የምስጋና ዓመት ነው። እግዚአብሔር ብቻውን ሰርቶ እግዚአብሔር ብቻውን ለሰራው ነገር ምስጋና የምንሰጥበት፣ እግዚአብሔር ብቻውን ላደረገው ነገር ምስጋና የምንሰጥበት፣ እግዚአብሔር በእግዚአብሔርነቱ የናዝሬቱ ኢየሱስ ብቻውን እንደሚያደርግ ምስጋና የምንሰጥበት ነው። አሜን ነው ወይ? እግዚአብሔር በእግዚአብሔርነቱ የናዝሬቱ ኢየሱስ ብቻውን አድራጊ እንደሆነ፣ ፈቺ እንደሆነ፣ ፈዋሽ እንደሆነ፣ የሚባርክ አምላክ እንደሆነ ምስጋና የምንሰጥበት፣ አይተን ጌታን የምናመሰግንበት ዓመት ነው። 2015 የምስጋና ዓመት ነው። በእግዚአብሔር ፊት ነው የምነግራችሁ። ትናንትና ጠዋትና ዛሬም ሁለት አንድ አይነት ነገር በሁለት መንገድ የናዝሬቱ ኢየሱስ ተናገረ። እፈርዳለሁ አለኝ። Literally ይህን ስሙን በደንብ፣ እፈርዳለሁ አለኝ።
በእያንዳንዳችን ህይወት ላይ እግዚአብሔር ይፈርዳል። በምድር ላይ እግዚአብሔር ይፈርዳል። በቅንነት ለተከተሉኝ ለፈለጉኝ እፈርዳለሁ ብሎኛል። እንዲሁ ደግሞ ላይ እግዚአብሔር አይሰማም፣ እግዚአብሔር የለም፣ እንዴት ነው እንደዚህ እየተጸለየ የለም እንዴ እስኪባል፣ ለምሳሌ በሀገራችን ላይ እንዳለው፣ እውነቴን ነው የምላችሁ፣ የሚቀጥለው ዓመት እግዚአብሔር የቅን ፍርድ ሲፈርድ ታያላችሁ። ሰው እንደፈለገ የማይሆንበት ጊዜ እንደሆነ በዓይናችሁ አይታችሁ እግዚአብሔር ስለፈረደው ነገር ምስጋና ትሰጣላችሁ። በቤታችሁ እግዚአብሔር ይፈርድላችኋል። በሕይወታችሁ እግዚአብሔር ይፈርድላችኋል። በተገፋችሁበት ነገር ሁሉ ላይ እግዚአብሔር ይፈርድላችኋል። አባቱ ያደረክ እናመሰግናለን።